የታገቱት የደባርቅ ዩኒቨርሲቲ ተማሪዎች ጉዳይ አሳሳቢ ሆኗል። አጋች ታጣቂዎቹ ታጋቾቹን ለመልቀቅ በአንድ ተማሪ 1 ሚሊዮን ብር ጠይቀዋል። አሜሪካን በጉዳዩ ላይ ጣልቃ ገብታለች። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። አሜሪካ በኢትዮጵያ እየተባባሰ የመጣውን የእገታ ተግባር አውግዛለች። የሕግ የበላይነት እየተሸረሸረ ይገኛልም ስትል አሳስባለች። ከቅርብ ጊዜያት ወዲህ በተደጋጋሚም በኦሮሚያና አማራ ክልሎች እየተፈጸሙ ያሉ የንጹሐን እገታዎች፣ የተራዘመ ግጭት ወንጀለኞች እንዲበረታቱናም የሕግ የበላይነትን እንደሚሸረሽር አዲስ አበባ በሚገኘው ኤምባሲዋ በኩል አሜሪካ የገለጸችው። ለገንዘብ ሲባል በተማሪዎችና በንጹሐን ላይ የሚፈጸም እገታ ሊቆም ይገባል ያሉት የአሜሪካው አምባሳደር ባሳለፍነው ሳምንት ከ100 በላይ የሚሆኑ የዩኒቨርሲቲ ተማሪዎች መታገታቸውንም ለአብነት ጠቅሰዋል። ከአማራ ክልል ተነስተው ወደ አዲስ አበባም በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ይታወሳል። እገታው የተፈጸመባቸው በዋናነት የደባርቅ ዩኒቨርሲቲ ተማሪዎች ሲሆኑ እገታ የተፈጸመባቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማም አቅራቢያ ነው። ከዚሁ ጋር በተገናኘ ከ100 በላይ ተማሪዎችንና መንገደኞችን ያገቱት ታጣቂዎች ለአንድ ታጋች 1 ሚሊዮን ብር እየጠየቁ እንደሚገኝ ሮይተርስ ሰምቻለሁ ሲል አስነብቧል። የደባርቅ ዩኒቨርሲቲ ፕሬዝዳንት አዝመራው ዘገየም የዩኒቨርሲቲው ተማሪዎች መታገታቸውን እንዳረጋገጡና ነገር ግን ዝርዝር መረጃ ከመስጠት እንደተቆጠቡም ዘገባው አመልክቷል። ከእገታው ያመለጠ አንድ የደባርቅ ዩኒቨርሲቲ ተማሪ ታጣቂዎቹ ኦሮምኛ ቋንቋ ይናገሩ እንደነበርና በጸጉራቸው የኦሮሞ ነጻነት ሰራዊት ታጣቂዎች እንደሚመስሉ ተናግሯልም ተብሏል። ሮይተርስ ፌዴራል መንግስቱ፣ የክልሉ መንግስትና የአማጺ ቡድን ቃል አቀባዮች በጉዳዩ ዙሪያ ላነሳው ጥያቄ ምላሽ ሳይሰጡኝ ቀርተዋል ሲልም አስነብቧል። በሌላ ዜና በኢትዮጵያም በሕይወት የመኖር መብት አሳሳቢ ደረጃ ደርሷል ሲል ኢሰመኮ አስታውቋል። በኢትዮጵያ በሚከናወኑ የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረሶች ምክንያት በታጣቂ ኃይሎችና በመንግስት ጸጥታ አካላት በተወሰዱ እርምጃዎች በንጹሐን ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነቱ ቀጥሏል ሲል ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የገለጸው። ኮሚሽኑ ከሰኔ 2015 እስከ ሰኔ 2016 ዓ.ም የሚሸፍነውን ሶስተኛውን የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ አያያዝን የሚያብራራም ባለ 132 ገጽ ሪፖርቱን ይፋ አድርጓል። በሪፖርቱ እንደተገለጸው በትጥቅ ግጭት ወቅት፣ በግጭት ውስጥ በቆዩ አካባቢዎች እንዲሁም በአንዳንድ ሁኔታዎች ግጭት በሌለበት ወቅትም ጭምር የሚፈጸሙ ከሕግ ውጭ የሆኑ የሰላማዊ ሰዎች ግድያዎች አሳሳቢ ደረጃ መድረሳቸውንና መቀጠላቸውንም ገልጿል። በሪፖርቱም የመንቀሳቀስ መብት በተለያዩ የሀገሪቱ አካባቢዎች ባለው የጸጥታ ችግር ወይም በሌላ ምክንያት በሚጣሉ ገደቦች በተለይም በመንገድ የሚደረግን እንቅስቃሴ አዳጋች ማድረጉም ተገልጿል። በአማራ ክልል በመንግስት የጸጥታ ኃይሎች እና በፋኖ ታጣቂዎች መካከል የሚካሄደው የትጥቅ ግጭት በክልሉ ሁሉም ዞኖች መስፋፋቱን ኢሰመኮ አስታውቋል። በአማራ ክልል በየኬላው በመንግስት ጸጥታ አካላት እንዲሁም በፋኖ ታጣቂ ኃይሎች አስገዳጅ ፍተሻ የሚደረግ ሲሆን፣ በሌላ በኩል በመንገድ ላይ ድንገት የተኩስ ልውውጥ ሊያጋጥም እንደሚችል፣ በዚህ ምክንያት አብዛኛው ማህበረሰብ እጅግ አስገዳጅ ሁኔታ ከሌለ በስተቀር በመንገድ የሚጓዙ የትራንስፖርት አማራጮችን እንደማይመርጥ ነው ኢሰመኮ በሪፖርቱ ያስረዳው። በሁሉም ክልሎች ለማለት በሚያስችል ሁኔታም የዘፈቀደ እስር፣ የጅምላ እስር ወይም የፍርድ ቤት ውሳኔዎችን ባለማክበር ሰዎችን ይዞ የማቆየት፣ መደበኛ ባልሆኑ ማቆያ ቦታዎች ሰዎችን የመያዝ ድርጊቶች መፈጸማቸውም በሪፖርቱ ተካቷል። በአዲስ አበባ ከተማም በፍርድ ቤት ቀርበው የዋስትና መብታቸው የተከበረላቸው ሰዎች በኮማንድ ፖስት ይፈለጋሉ፣ የበላይ ትዕዛዝ ይምጣ በሚል ሳይፈቱ ለረጅም ጊዜ በእስር ቆይተው እንደነበሩ፣ የአስቸኳይ ጊዜ አዋጁን ተከትሎ ከኮማንድ ፖስቱ ትዕዛዝ ውጪም በርካታ ሰዎች በቁጥጥር ስር ከዋሉ በኋላም በወቅታዊ ጉዳይ ነው በሚል ለረጅም ጊዜም ፍርድ ቤት ሳይቀርቡ መቆየታቸውንም የኢሰመኮ ሪፖርት አገልጧል። ያለ ኮማንድ ፖስቱ ትዕዛዝ በገላን ከተማ በገላን አዋሽ ሲዳት ተብሎ በሚጠራው መደበኛ ባልሆነም ማቆያ ቦታ ተይዘው ከነበሩ ሰዎች ውስጥ በወቅቱ በነበረው የተጨናነቀና የንጽህና ደረጃውን ባልጠበቀ የተጠርጣሪዎች አያያዝ ምክንያት በተከሰተ ወረርሽኝ የሶስት ሰዎች ሕይወት ማለፉን፣ 190 ሰዎች ለህመም ተዳርገው ሕክምና ማግኘታቸውም ጠቅሷል። በአማራ ክልልም የነዳጅ አቅርቦት እጥረት በመፈጠሩ ነዳጅ በጥቁር ገበያ የሚሸጥ መሆኑንና የትራንስፖርት ክፍያ በጣም እንዲንርና በሰዎች እንቅስቃሴ ላይ ችግር እንዲፈጠር መደረጉም ተብራርቷል። ከነሐሴ 2015 ዓ.ም ጀምሮም ለ10 ወራት በአማራ ክልል እንዳስፈላጊነቱም በሌሎች አካባቢዎች ሲተገበር በነበረው የአስቸኳይ ጊዜ አዋጅ ከኮማንድ ፖስቱ ትዕዛዝ ውጪም በጣም በርካታ ሰዎች መደበኛና መደበኛ ባልሆኑ ቦታዎች ለቀናት፣ ለሳምንታትና ለወራት ያህል ታስረው እንደነበር ኢሰመኮ የገለጸ ሲሆን፣ በኦሮሚያ ክልልም ወቅታዊ ጉዳይ በሚል ምክንያት ሰዎችን በተለይም የፖለቲካ ፓርቲ አባላትን ማሰር፣ በክልሉ ታጥቆ የሚንቀሳቀስ ቡድንን ትረዳላችሁ በሚል ሰዎችን በጅምላ ማሰር እንዲሁም የመንቀሳቀስ መብታቸውን ማገድ መፈጸሙም በሪፖርቱ ተገልጿል። በትግራይ ክልል አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆም ጥሪ ቀርቧል። የክልሉ ጸጥታና የፍትህ ተቋማት ተገቢ ምላሽ ባለመስጠታቸውም ተተችተዋል። በትግራይ እየተፈጸሙ ላሉ ሴቶች ላይ የሚደርሱ ጥቃቶች ያስተዳደሩ የጸጥታና የፍትህ ተቋማት ተገቢውን ምላሽ እየሰጡ አይደለም በማለት በትግራይ ክልል የሚንቀሳቀሱ የሲቪል ተቋማት ትችት አቅርበዋል። በክልሉ በሴቶች ጉዳይ ላይ የሚሰሩ ተቋማት በጋራ መግለጫ የሰጡ ሲሆን፣ በትግራይ አሳሳቢ የሆነው ጾታን መሰረት ያደረገ ጥቃት እንዲቆምም ጥሪ አቅርቧል። የመቀለ ከተማ ፖሊስ ጽሕፈት ቤት ያወጣው ያለፉት 11 ወራት ሪፖርት እንደሚያመላክተው በመቀለ ከተማ ብቻ ባለፉት ወራት በ12 ሴቶች ላይ ግድያ የተፈጸመ ሲሆን 80 የአስገድዶ መድፈር ወንጀሎች መመዝገቡንም ይገልጻል። 10 የእገታ ወንጀል፣ 178 የግድያ ሙከራ ወንጀሎች በመቀለ ከተማ ባለፉት 11 ወራት መፈጸማቸውም የመቀለ ፖሊስ ገልጿል። በትግራይ የተለያዩ አካባቢዎች እየተፈጸሙ ያሉ በሴቶች ላይ የሚደርሱ ጥቃቶችን በማውገዝም ከ25 በላይ በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ በሰጡት መግለጫም ከጦርነቱ በኋላ ጭምር በትግራይ በሴቶች ላይ የሚደርሱ ግፎች፣ አመጽ፣ ማገትና መግደል በስፋት መቀጠላቸውንም አስታውቀዋል። ሲቪል ተቋማቱ በትግራይ ያሉ የፍትህና የጸጥታ ተቋማት በሴቶች ላይ እየደረሰ ያለውን ጥቃት በመከላከልና ተጠያቂ በማድረግ ረገድ የሚጠበቅባቸውን ኃላፊነት እየተወጡ አይደለም በማለትም ወቅሰዋል። ከ2 ሳምንታት በላይ የኤሌክትሪክ ኃይል በተቋረጠበት የቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳም የሚገኘው የአሶሳ አጠቃላይ ሆስፒታል የሚሰጠውን አገልግሎት በኃይል አለመኖር ምክንያት ሊያቆም እንደሚችል አስታውቋል። በአሶሳ ከተማና በአካባቢው የኃይል መቋረጥ የተከሰተው አጎራባች በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኝ የኃይል ተሸካሚ ምሰሶ ላይ በታጣቂዎች በደረሰ ጉዳት እንደሆነም ተገልጿል። በቤኒሻንጉል ጉሙዝ ክልል ዋና ከተማ እንዲሁም በዙሪያው ባሉ ወረዳዎችና የገጠር ቀበሌዎች የኤሌክትሪክ ኃይል የተቋረጠው ከ3 ሳምንታት በፊት ነው። በአሁኑ ሰዓትም በዞን ውስጥ የሚገኙ 9 ወረዳዎች እንዲሁም የአሶሳና የባምባሲ ከተማ አስተዳደሮች የኤሌክትሪክ ኃይል እያገኙ አይደለም። በዚህ ምክንያት የጤና ተቋማትን ጨምሮ በተለይም በከተሞች ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል ገጥሟቸዋል። ከእነዚህም ተቋማት መካከልም በየቀኑ ከ400 እስከ 500 ታካሚዎችን የሚያስተናግደው የአሶሳ አጠቃላይ ሆስፒታልም ይገኝበታል። በመጨረሻም የግብረ ስጋ ግንኙነት እንዳንፈጽም ከለከለችኝ በማለት የገዛ ባለቤቱንና የእንጀራ ልጁን የገደለው ግለሰብ በእስራት መቀጣቱ ተሰምቷል። በአዳማ ከተማ አስተዳደር በሬቻ ወረዳም በሚባል አካባቢም የግብረ ስጋ ግንኙነት እንዳንፈጽም ከለከለችኝ በማለት የእንጀራ ልጁንና ባለቤቱን የገደለው ግለሰብ በእድሜ ልክ ጽኑ እስራት መቀጣቱን ነው የሰማነው። አበበ ተስፋ የተባለው ግለሰብ ወይዘሮ አማረች ኮራ የተባለችውን ባለቤቱን ትዳር ሳይመሰርቱ ከእርሷ የግል ልጆች ጋር አብረው በስምምነት ይኖሩ እንደነበረም ተገልጿል። ይሁንና አብረው መኖር ከጀመሩ ከጊዜያት በኋላም በተደጋጋሚ ግለሰቧ የጤና መታወክ ያጋጥማታል። በዚህም አብረው መተኛት እንደማትችልና የግብረ ስጋ ግንኙነት መፈጸም እንደማትችል ተነግረዋለች። በዚህም ሌላ ወንድ ለምደሻል፣ ካልሆነም አስጠልቼሻለሁ በማለት በመካከላቸው ግጭት ይፈጠራል። ይሁንና ሚያዝያ 22 ቀን 2016 ዓ.ም ከሌሊቱ 10 ሰዓት ላይ ግንኙነት እንዲፈጽሙ ቢጠይቃትም እንደማትችል ስትነግረው ቀድሞ ተዘጋጅቶበት ስለነበረም በመጥረቢያ አንገቷንና የተለያዩ የሰውነት አካሏን በመምታት ሕይወቷ እንዲያልፍ ማድረጉን የአዳማ ከተማ ፖሊስ ይፋ አድርጓል። ግለሰቡ ድርጊቱን ሲፈጽም የ12 ዓመት ታዳጊ የሆነችው ልጅ በድንጋጤም ትጮኻለች። ለሌላ ሰው ትናገርብኛለች፣ ትመሰክርብኛለች በማለትም ልጅቷን በመጥረቢያ በመምታት ሕይወቷ እንዲያልፍም አድርጓል። በመቀጠልም ድርጊቱን ሰምቷል በማለት የ10 ዓመቱን ሁለተኛ ወንድ ልጅ ላይ ጉዳት በማድረስ ለመሰወርም ይሞክራል። የአካባቢው ነዋሪዎችም ሟች ወደ ስራ ባለመሄዷም በሁኔታው ተጠራጥረው ወደ መኖሪያ ቤቷ ሲያመሩ እናትና ልጅ ሕይወታቸው አልፎ ትንሹ ልጅ ደግሞ ጉዳት ደርሶበትም እየተሰቃየ ያገኙታል። ድርጊቱን ለፖሊስ በማመልከትም ልጁ የሕክምና እርዳታ እንዲያገኝ ያደርጋሉ። ፖሊስም ምርመራውን በማጣራት ተጠርጣሪውን ሆሳና ከተማ ውስጥ በቁጥጥር ስር ሊያውለው እንደቻለም ገልጿል። ጾታዊ ግንኙነት እንፈጽም ስላት እምቢ ስላለችኝ በንዴት ድርጊቱን ፈጽሜያለሁኝ በማለትም ተጠርጣሪው ቃሉን ለፖሊስ ሰጥቷል። ፖሊስም የምርመራ ውጤቱን ለአቃቢ ሕግ ከላከ በኋላም አቃቢ ሕግ ክስ የመሰረተበት ሲሆን ጉዳዩን የተመለከተው የአዳማ ከተማም ከፍተኛ ፍርድ ቤትም ተጠርጣሪውን በእድሜ ልክ ጽኑ እስራት እንዲቀጣም ወስኖበታል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።